በዛሬው ቪዲዮ ቪያግራ የምትጠቀሙ ወንዶች ወይም ደግሞ ቪያግራ የሚጠቀም ባለቤት ያላችሁ ሴቶች፣ እንደዚሁ በአጠቃላይ ስንፈተ ወሲብን በተመለከተ በዚህ ቪዲዮ ስለ ስንፈተ ወሲብ መድኃኒቶች ሰፋ ያለና ጠለቅ ያለ ሙያዊ ማብራሪያ ይዤላችሁ መጥቻለሁ። ዶክተር ሸምሴ ነኝ። እስከ መጨረሻው ተከታተሉኝ። እንግዲህ በስንፈተ ወሲብ ዙሪያ በጣም በርካታ ቪዲዮዎችን ከዚህ ቀደምም ሰርቻለሁ። በዛሬው ደግሞ ስለ ስንፈተ ወሲብ የሚታዘዙ መድኃኒቶች እነማን ናቸው፣ side effect ኣቸው ምንድን ነው፣ ምን ያህል ይሰራሉ፣ በፍጹም መውሰድ የሌለባቸው ሰዎች እነማን ናቸው የሚሉትና መሰል ነገሮችን አብራራላችኋለሁ። Like፣ share ማድረጋችሁን እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ። ለእኔ ያው ጉልበት የሚሆነኝ የእናንተ subscription ነው። ብዙ የተሻሉ ጥራት ያላቸው ቪዲዮዎች፣ ጥራት ያላቸው content ኦችን ይዤላችሁ እንድቀርብ subscribe በማድረግ እናንተም ድጋፋችሁን ግለጹልኝ ማለት ነው። Okay፣ በመጀመሪያ ስንፈተ ወሲብ ምንድን ነው? አንዳንድ ሰዎች እንግዲህ ስንፈተ ወሲብ የሚለውን ላታውቁ ትችላላችሁ፣ ወይም ደግሞ ያላችሁ እውቀት በቂ ላይሆን ይችላል። ስለዚህ ስንፈተ ወሲብ ማለት ምንድን ነው? ስንፈተ ወሲብ በእንግሊዝኛው erectile dysfunction የምንለው ነው። እንግዲህ erectile dysfunction የምንለው ወይም ስንፈተ ወሲብ የምንለው የወንድ ልጅ ብልት ለግንኙነት ዝግጁ ያለመሆን ልንለው እንችላለን። ያንንም ስንገልጸው ያለመቆም ወይም ደግሞ ቆሞም ግንኙነቱ በሚፈለገው ሁኔታ ሳይጠናቀቅ መልሶ የሚተኛ ከሆነ ያንን ስንፈተ ወሲብ እንለዋለን። የፍላጎት ማጣት ካለም እንደዚሁ ስንፈተ ወሲብ እንለዋለን ማለት ነው። ይሄንን ነው ስንፈተ ወሲብ የምንለው ማለት ነው። አሁን እንግዲህ ስንፈተ ወሲብ ምን ማለት እንደሆነ አይተናል። የስንፈተ ወሲብ መድኃኒቶችስ እንዴት ነው የሚሰሩት የሚለውን ደግሞ እናያለን ማለት ነው። እንግዲህ ስንፈተ ወሲብ 50% ከ50 በላይ የሆኑ፣ እድሜያቸው ከ50 በላይ የሆኑ ወንዶች ላይ ስንፈተ ወሲብ ይገኛል ማለት ነው። ስኳር፣ የደም ግፊት፣ የልብ ችግር እንደዚሁም ደግሞ የነርቭ ችግር፣ HIV ህመም ያለባቸው ወንዶች ላይ ይሄ ቁጥር ከፍ ይላል ወይም በጣም በርካታ ወንዶች ስንፈተ ወሲብ ያስቸግራቸዋል ማለት ነው። እንግዲህ ይህንን ለማከም የተለያዩ የሕክምና አማራጮች አሉት። ነገር ግን በሰፊው በመላው ዓለም የሚታወቀው የስንፈተ ወሲብ የሚዋጡ መድኃኒቶች ናቸው። ብዙ ወንዶች ቪያግራ በሚል ያውቋቸዋል። ነገር ግን ቪያግራ ከስንፈተ ወሲብ መድኃኒት ዝርያዎች አንዱ ነው። መጀመሪያም የመጣው እሱ ስለሆነ ብዙዎቹ በዛ ቪያግራ በሚለው ያውቁታል ማለት ነው። እንግዲህ የስንፈተ ወሲብ መድኃኒቶች በሕክምናው phosphodiesterase enzyme 5 inhibitors በመባል ይታወቃሉ። እንደ ዝርያ ማለት ነው። በውስጣቸው እንደ sildenafil ወይም ቪያግራ የምንለው አለ። እንደ tadalafil ወይም ሲያሊስ ወይም አድሲርካ የምንለው አለ። Avanafil ወይም ስቴንድራ የምንለው አለ። እንደዚሁም ደግሞ vardenafil ወይም ሌቪትራ የምንለው። እነዚህ በዋናነት አራቱ የስንፈተ ወሲብ መድኃኒት ዝርያ ወይም phosphodiesterase 5 inhibitors ዝርያዎች አራቱ በመድኃኒትና ቁጥጥር ባለስልጣን በአሜሪካም በኢትዮጵያም approved for use ወይም ደግሞ ለሕክምና የተፈቀዱ መድኃኒቶች ናቸው ማለት ነው። ወይም በሐኪም እንዲታዘዙ የተፈቀዱ የመጀመሪያ ደረጃ የስንፈተ ወሲብ መድኃኒቶች ናቸው ማለት ነው። እነዚህ መድኃኒቶች በመላው ዓለም በብዙ ቢሊዮን ዶላር በሚሸጥ ያህል ሽያጭ ይከናወናሉ በየዓመቱ። የወንዶችንም sexual course የቀየሩ መድኃኒቶች ናቸው። ወይም ብዙ ወንዶችን ከነበረባቸው ችግር ድጋፍ ያደረጉላቸው፣ በጣም በርካታ ወንዶችን የረዱ መድኃኒቶች ናቸው። ችግራቸው የላቸውም ማለት አይደለም። በኋላ ላይ እናነሳዋለን ማለት ነው። እነዚህ መድኃኒቶች እንዴት ይሰራሉ ብለን ስናስብ ሰውነታችን መጀመሪያ sexual stimulation ይፈልጋል። ወንዶች ከሆናችሁ ምትማርክ ሴት ልትሆን ትችላለች፣ ወይም በአእምሯችሁ አስባችሁ ሊሆን ይችላል፣ ወይም ደግሞ በአይናችሁ አይታችሁ ሊሆን ይችላል፣ ወይ በድምፅ ሰምታችሁ ሊሆን ይችላል፣ ወይ ተነካክቶ ሊሆን ይችላል። በእይታ፣ በመነካካት፣ በመስማት፣ በ imagination sexual stimulation ይፈልጋል። በአጠቃላይ እነዚህ መድኃኒቶች ከመስራታቸው በፊት sexual stimulation ወይም ደግሞ የመነቃቃቱ ስሜት እንግዲህ አንጎል ላይ ነው ማለት። ለዛም ነው አንጎላችን the biggest sex organ አንጎላችን ነው፣ penis ኡ አይደለም ማለት ነው። So the biggest sex organ የሆነው አንጎላችን ይሄንን sexual stimulation ሲሆን ነርቮች ጫፍ መልእክት ይልክና ወደ ብልት የሚሄዱ cavernous ነርቮች የተባሉ አሉ። እነሱ ጫፍ ላይ nitric oxide የተባለ ጋዝ እንዲመነጭ ትዕዛዝ ያስተላልፋል ማለት ነው። እንግዲህ nitric oxide ጋዝ በሚመነጭበት ጊዜ ሌላ ኢንዛይም ጋር ይሄድና ሰውነታችን የሚያመነጨው ኢንዛይም የሚባል አለ፣ ለሰውነታችን chemical reaction ኖች የሚያስፈልግ ማለት ነው። ይሄ nitric oxide guanylate cyclase የሚባል ኢንዛይምን Activate ያደርጋል። ይሄ ደግሞ cGMP የተባለ ንጥረ ነገር በሰውነታችን ከፍ እንዲል ያደርጋል። cGMP ከፍ ሲል ደግሞ የደም ስሮች እንዲላሉ ወይም እንዲሰፉና የደም ፍሰት ወደ ብልት እንዲሄድ ያደርጋል ማለት ነው። ስለዚህ በደም ሲሞላ ነው ብልት እንደ አጥንት ጥንቅር ብሎ የሚቆመው ማለት ነው። ስለዚህ ይሄን እንዲያደርግ ያደርጋል ማለት ነው nitric oxide ኡ። አሁን እነዚህ መድኃኒቶች እንዴት ነው የሚያደርጉት መሰላችሁ? አሁን cGMP ስራውን ከሰራ በኋላ ሰውነታችን ያስወግደዋል ወይም degrade ይደረጋል። ያ cGMP የተባለው ንጥረ ነገር ወይም የደም ፍሰት ወደ ብልታችን እንዲጨምር የሚያደርገው ንጥረ ነገር ሰውነታችን ቆራርጦ እንዳያስወግደው እነዚህ phosphodiesterase 5 inhibitor የምንላቸው የቪያግራ ዝርያ ቪያግራን ጨምሮ ይሄንን ይከላከላሉ ማለት ነው። ስለዚህ cGMP ው ሰውነታችን ላይ ለረጅም ጊዜ እንዲቆይ ያደርጋሉ። ያ በቆየ ቁጥር የደም ስር ተከፍቶ ወደ ብልት እንዲቆይ ያደርጋል። ያ ደግሞ ብልት ቀጥ ብሎ ለረጅም ሰዓት እንዲቆይ ያደርጋል። ያንን erection ኑን አቆየው ማለት ነው። So mechanism ኡ ይሄ ነው ማለት ነው። ይሄ ለምንድን ነው የማነሳላችሁ? በኋላ ላይ ለምናነሳቸው ነገሮች አስፈላጊ ስለሆነ ነው ማለት ነው። ስለዚህ አንዳንድ መድኃኒቶችም ሲጋጩ፣ አንዳንድ የጤና እክሎችም ችግር ሲፈጠር ከዚህ መስመር ጋር የተያያዘ እውቀት በተለይ ለጤና ባለሙያዎች ስለሚያስፈልግ ነው ይህንን ያነሳሁት ማለት ነው። አሁን ደግሞ በብዛት ገበያው ላይ ያሉ እንደገና ደግሞ በመድኃኒትና ቁጥጥር ባለስልጣን ለስንፈተ ወሲብ የተፈቀዱ መድኃኒቶች እነማን ናቸው የሚለውን እናያለን። በዋናነት አራት ናቸው። በብዛት እኛ ሀገር ያሉት አራቱም ላይሆኑ ይችላሉ። ነገር ግን በዓለም አቀፍ አራቱ ናቸው ማለት ነው። የመጀመሪያው sildenafil citrate የሚባለው ነው፣ ወይም ደግሞ ቪያግራ እንለዋለን። በሌላ ደግሞ ሪቫሺዮ በሚል ስምም ይጠራል። በተለይ እንግዲህ እነዚህ መድኃኒቶች ለስንፈተ ወሲብ ይታዘዙ እንጂ በነገራችን ላይ ለሌላም ነገር ይታዘዛሉ። ለምሳሌ pulmonary artery hypertension ወይም ደግሞ የሳምባ artery ጥበት ካለ ያንን ለማስፋትም የሳምባና የልብ ችግር ላለባቸው ሰዎች በ specialist እና በ sub specialist ሐኪሞች እነዚህ መድኃኒቶች ሊታዘዙ ይችላሉ። ስለዚህ አንዱ የሚታዘዘው sildenafil ነው። ነገር ግን በብዛት የሚታዘዘው ለስንፈተ ወሲብ ስለሆነ sildenafil citrate ወይም ቪያግራ የምንለው ነው። እንግዲህ ብዙ ሰው እኔም ግርም የሚለኝ ነገር አንዳንድ ጊዜ ሐኪሞች ቪያግራ ለታካሚ ሲያዙ ቪያግራ አዘዘልኝ ይላሉ እና ቪያግራ ምንም ችግር የለውም። እንዲያውም ሲጀመርም መታዘዝ ያለበት በሐኪም ነው። ምክንያቱም ቪያግራ እጅግ አደገኛ የሚሆንለት ሰው ስለሚኖር ያንን ደግሞ እውቀት ስለሚጠይቅ ሐኪሙ ደግሞ ይሄንን አውቆ ስለሚያዝ ቪያግራ ማዘዙ ተገቢ ሊሆን ይችላል ማለት። ስለዚህ ቪያግራ በሐኪም መታዘዝ ያለበት እና መውሰድ የሌለባቸው ሰዎች በኋላ ላይ እናነሳዋለን ያሉ prescription drug ነው ማለት ነው። አንደኛው የተፈቀደው ወይም first line drug ለስንፈተ ወሲብ የመጀመሪያ የሕክምና አማራጭ ተደርጎ ከሚወሰዱ መድኃኒቶች ውስጥ አንዱ sildenafil citrate ወይም ቪያግራ ነው ማለት ነው። ሁለተኛው አሁንም በስፋት እኛ ሀገርን መምጣት የጀመረው እና በሁለተኛ ደረጃ የሚታዘዘው ደግሞ tadalafil የሚባለው ነው። Tadalafil ወይም ደግሞ ሲያሊስ፣ አድሲርካ በመባል ይታወቃል። ይሄም እንዳነሳዋላችሁ ለስንፈተ ወሲብ ሊታዘዝ ይችላል። ለሳምባ የ artery ችግር ካለ ሊታዘዝ ይችላል። እና እንደገና ደግሞ ለ benign prostatic hyperplasia ወይም ለፕሮስቴት ችግር ሊታዘዝ ይችላል። ወይም እነዚህ ሶስቱም በአንድ ላይ ላሉበት ሰው ሶስቱንም ሊደግፈው ይችላል ማለት ነው። ስለዚህ ሁለተኛው tadalafil ወይም ሲያሊስ የምንለው ነው። እንግዲህ እርስ በራሳቸው በምን ይለያያሉ የሚለውን በኋላ ላይ እናነሳለን ማለት ነው። በሶስተኛ ደረጃ vardenafil የምንለው ነው። ይህም እኛ ሀገር ውስጥ አለ። ሌቪትራ በመባል ይታወቃል። Vardenafil ነው። በአራተኛ ደረጃ እና በስፋት ከተፈቀዱ የስንፈተ ወሲብ መድኃኒቶች መካከል avanafil ነው። Avanafil ወይም ስቴንድራ በመባል ይታወቃል። ይሄ መድኃኒት ከሌሎቹ ትንሽ ለየት የሚያደርገው በፍጥነት act ያደርጋል ወይም ከተወሰደ በ15 ደቂቃ ውስጥ act ያደርጋል ወይም the fastest ነው ከነዚህ group ኦች ማለት ነው። እነዚህ አራት የስንፈተ ወሲብ የመጀመሪያ ደረጃ መድኃኒቶች በ FDA ወይም Food and Drug Administration ወይም በመድኃኒትና ቁጥጥር ባለስልጣን ለስንፈተ ወሲብ በሐኪም እንዲታዘዙ approved የሆኑ ወይም የጸደቁ መድኃኒቶች ናቸው ማለት ነው። አሁን ደግሞ እነዚህ መድኃኒቶች በምን ያህል ጊዜ ውስጥ ይሰራሉ፣ እንደገና ከወሰድናቸው ደግሞ ለምን ያህል ጊዜ ያገለግላሉ የሚለውን እናያለን ማለት ነው። እንግዲህ አራት መድኃኒቶችን ጠቅሼላችሁ ነበረ። የመጀመሪያው sildenafil ነው። Sildenafil ለመስራት ከ30 ደቂቃ እስከ 60 ደቂቃ ወይም ከግማሽ እስከ አንድ ሰዓት ያህል ሰውነታችን ውስጥ መቆየት አለበት እንዲሰራ ማለት ነው። ስለዚህ አንዳንድ ሰዎች ለምሳሌ ከወሰዱት ከ10 ደቂቃ በኋላ ቢሞክሩ አይሰራላቸውም። ከ20 ደቂቃ በኋላ ቢሰሩ ላይሰራ ይችላል ማለት ነው። ስለዚህ ከ30 ደቂቃ እስከ አንድ ሰዓት ይፈጃል ማለት ነው ለመስራት። ከሰራ ደግሞ በሰውነት ከ4 ሰዓት እስከ 6 ሰዓት ያህል ይቆያል፣ ይሰራል። ወይም ከ6 ሰዓት በኋላ effect ኡ እየጠፋ እየጠፋ ይሄዳል። ስለዚህ ይሄንን በኋላ አንድም ወንዶች ይሄንን መድኃኒት ወስጄ አልሰራልኝም የሚሉት ይሄንን ካለመገንዘብ ነው። ወይ ሳይሰራ ግንኙነት ይጀምራሉ፣ አይሰራላቸውም። ወይ ደግሞ መድኃኒቱ ከሰውነታቸው ካለቀ በኋላ ሲያደርጉ fail ያደርጋል ማለት። ስለዚህ በአንድ ሰዓት ውስጥ ይሰራል። እስከ ከ4 ሰዓት እስከ 6 ሰዓት በሰዎች የተወሰነ ልዩነት አለ፣ ይቆያል ማለት ነው። ይሄ የ sildenafil ነው ማለት። Tadalafil የምንለው ወይም Cialis ን ያየን እንደሆነ ለመስራት ይህም ከ30 ደቂቃ እስከ 60 ደቂቃ ይፈጃል። ወይም ከግማሽ ሰዓት እስከ አንድ ሰዓት በሰውነት ውስጥ መቆየት አለበት ስራውን እንዲሰራ እንዲጀምር ማለት ነው። ከዛ በኋላ የዚህ effect ግን እስከ 36 ሰዓት ይቆያል ብዙ ሰዎች ላይ ማለት ነው። አንዳንድ ወንዶች ላይ 4-5 ቀንም ሊጠቀም ይችላል። ወይም አንዴ ከወሰዱት ለሳምንት ሁላ የሚበቃቸው ወንዶች አሉ ማለት ሳምንቱን ሁላ active የሚያደርጋቸው አሉ። ግን usually 36 ሰዓት ግን active ይሆናል ወይም ሰውነታቸው ላይ ይሰራል። ከ36 ሰዓት በፊት ደግሞ ይሄንን መውሰድ የለባቸውም እንደማለት ነው። ይሄንን መድኃኒቶች ቅድም እንዳልኳችሁ sildenafil ም ከ24 ሰዓት አንዴ ከወሰዳችሁት ቢያንስ 24 ሰዓት መጠበቅ ያስፈልጋል፣ ሁለተኛውን ዙር ከመሞከራችሁ በፊት ማለት ነው። ሁለተኛው tadalafil ነው። Tadalafil ረዘም ያለ የሚቆየው ነው፣ 36 ሰዓት ይቆያል። አወሳሰዱ እንግዲህ sildenafil on demand ነው ወይም ደግሞ ሲያስፈልግ ብቻ ከአንድ ሰዓት ወይም ከ30 ደቂቃ በፊት የሚወሰድ መድኃኒት ነው ማለት ነው። Tadalafil ን ያየን እንደሆነ ግን daily dose ም አለው። አንዳንድ ሰዎች spontaneity ወይም ደግሞ በቃ ስለ መድኃኒቱ የሆነ በተገኘ ቀን ስለሆነ የሚያደርጉት፣ በተለይ ፕሮስቴት ካለባቸው፣ ሳምባቸውም ላይ ደግሞ የ artery መጥበብ ካለባቸው አብረው በየቀኑ ሊወስዱ ይችላሉ ማለት ነው። አንዳንድ ጊዜ ደግሞ spontaneity ወይም ደግሞ ግንኙነቱን spontaneous ለማድረግም ሲባል እድሜያቸው በተለይ ገፋ ያሉ ከ45 በላይ የሆኑ እና ስንፈተ ወሲብ የሚያስቸግራቸው ወንዶች በየቀኑ በአነስተኛ መጠን ሁሌ ሊወስዱት ይችላሉ። በ2.5 ሚሊግራም እና በ5 ሚሊግራም በየቀኑ ሊወሰድ ይችላል በሐኪም ታዞ ማለት ነው። ይሄም spontaneous ያደርጋል ማለት ነው። ነገሩን ጥሩ ያደርገዋል ማለት ነው። ስለዚህ daily ሊወሰድ የሚችለው Cialis ወይም tadalafil ነው ማለት ነው። ስለዚህ tadalafil daily በ2.5 እና በ5 ሚሊግራም ሊወሰድ ይችላል። ግን on demand ም ይወሰዳል። On demand ደግሞ ከ2.5 ጀምሮ እስከ 20 ሚሊግራም ድረስ መውሰድ ይቻላል። On demand ማለት ሲያስፈልግ ብቻ ማለት ነው። በ3 ቀን በየ3 ቀኑ ወይም ደግሞ በሳምንት አንዴ ሊወሰድ ይችላል ማለት ነው። Cialis፣ tadalafil። በሶስተኛ ደረጃ ደግሞ ስናነሳ የነበረው avanafil ነው። Avanafil ወይም Stendra በመባል የሚታወቀው the fastest ነው። ከነዚህ የስንፈተ ወሲብ መድኃኒቶች በፍጥነት ሰውነታችን ላይ የሚሰራው፣ በ15 ደቂቃ ውስጥ የሚሰራው avanafil ወይም Stendra የሚባለው ነው። ቆይታው ግን አንዴ ከወሰድነው ለምን ያህል ጊዜ active ሆኖ ሰውነታችን ያቆየዋል የሚለው ከ4 ሰዓት እስከ 6 ሰዓት የሚቆይ ነው ማለት ነው። ትንሽ ለየት ያለ ባህሪው በፍጥነት ከሁሉም የሚሰራና በ side effect ደረጃም ትንሽ አነስ ያለ side effect ያለው avanafil ነው ማለት ነው። ከዛ ውጭ Levitra የምንለው ወይም vardenafil የምንለው ነው። Levitra ልክ እንደ sildenafil ከ4 ሰዓት እስከ 6 ሰዓት ያህል በሰውነት ይቆያል። እንደገና ደግሞ ከአንድ ሰዓት ያህል ከ30 ደቂቃ እስከ አንድ ሰዓት ባለው ጊዜ ውስጥ መስራት ይጀምራል ማለት ነው። እንግዲህ እነዚህ pharmacokinetics ኣቸው ነው ማለት ነው። ይሄ በምን effect አለው መሰላችሁ? በምግብ ለምሳሌ sildenafil፣ avanafil እነዚህ በምንወስደው ምግብ እና አልኮል ስራቸው ሊስተጓጎል ይችላል። ለምሳሌ በባዶ ሆድ ሲሆን የተሻለ ይሰራሉ። ምግብ በተለይ ቅባት ያለው ምግብ ከሆነ ግን absorption ኑ ይቀንሳል። እነዚህ መድኃኒቶች ምን ያህል ውጤታማ ናቸው፣ ለስንፈተ ወሲብ ምን ያህል ይረዳሉ የሚለው የብዙ ወንዶች ጥያቄ ነው። ስለዚህ ውጤታማነታቸውን ያየን እንደሆነ ከ placebo ጋር ሲነጻጽሩ፣ placebo ማለት ለምሳሌ ቫይታሚን ብቻ ቢሰጥ ወይም ደግሞ psychotherapy ዝም ብሎ በቃ ከ normal placebo ውሃ ለምሳሌ ሊሰጥ ይችላል፣ ወይ ደግሞ sugar pill ሊሰጥ ይችላል። ከ placebo አንጻር ሲቆጠሩ እነዚህ መድኃኒቶች 80% ይሰራሉ ማለት ነው። Placebo የምንለው ትክክለኛ መድኃኒት ሳይሰጥ ግን ወይ ቫይታሚን ወይ sugar pill ወይም ደግሞ ሌላ ነገር ተሰጥቶ አንዳንድ ሰዎች ለውጥ ያገኛሉ። Psychologically ስለሚጠብቁ የተሰጠኝ ነገር ሰርቶልኛል ብለው ሲያምኑ 25% ሰዎች በዚህ ዙሪያ ለውጥ ያገኛሉ። ነገር ግን መድኃኒቶች 80% ለውጥ ይሰጣሉ ማለት ነው። እነዚህ sildenafil፣ tadalafil፣ Levitra እነዚህ በሙሉ ተመሳሳይ ባህሪ ነው ያላቸው። በዚህ ዙሪያ 80% ይሰራሉ። ያ ማለት ምን ማለት ነው? ከ10 ወንዶች ስንፈተ ወሲብ ካለባቸውና መድኃኒቱን ከወሰዱት ስምንቱ ለውጥ ያገኛሉ፣ ሁለቱ አያገኙም። ወይም ከ100ዎቹ 80ዎቹ ለውጥ ያገኛሉ፣ 20ዎቹ ለውጥ አያገኙ በእነዚህ መድኃኒቶች ማለት ነው። እና ውጤታማነታቸው በአራቱ መድኃኒቶች sildenafil፣ tadalafil፣ እንደገና avanafil፣ vardenafil እነዚህ ተመሳሳይ ናቸው ውጤታማነታቸው። ስለዚህ በውጤታማነት ብዙም ያን ያህል ልዩነት የላቸውም። ልዩነታቸው አንዱ ረጅም ጊዜ ይቆያል። አንዴ ከተወሰደ ሳምንት የሚቆይለት የሚኖር ሰው ይኖራል፣ በተለይ tadalafil። አንዳንዱ ደግሞ በአጭር ጊዜ ውስጥ ያልቃል። ለምሳሌ sildenafil፣ avanafil በ4 ሰዓት በ6 ሰዓት ውስጥ ይጠፋል ማለት ነው ከሰውነታችን። በዚህ ይለያያሉ። የተወሰነ በ side effect ም ይለያያሉ። ነገር ግን በ efficacy ወይም ደግሞ በውጤታማነት ተቀራራቢ ነው ያላቸው ባህሪ ማለት ነው። እንግዲህ የስንፈተ ወሲብ መድኃኒቶችን ፈጽሞ መውሰድ የሌለባቸው ሰዎች አሉ። እነዚህ ፈጽሞ መውሰድ የሌለባቸውን ሰዎች በሕክምናው absolute contraindication እንላቸዋለን፣ ወይም ፍጹም መውሰድ የሌለባቸው ሰዎች ብለን እናስቀምጣቸዋለን። እነዚህ ውስጥ በአንደኛ ደረጃ የተቀመጠው nitrate የተባሉ የመድኃኒት ዝርያዎችን የሚወስዱ ናቸው። ለምሳሌ sublingual nitrate በብዛት angina pectoris ያለባቸው ወይም ለልብ ህመም፣ ለደረት ህመም ተብሎ sublingual nitrate nitroglycerin የሚወስዱ ሰዎች አሉ። ስለዚህ እነዚህ ሰዎች የእነዚህን የ phosphodiesterase 5 inhibitor ወይም የቪያግራ ዝርያ መድኃኒቶችን በሚወስዱበት ጊዜ ግፊታቸው በድንገት በጣም ይወርዳል ማለት ነው። ምክንያቱም እነዚህ የስንፈተ ወሲብ መድኃኒቶች በአብዛኛው ግፊትን የማውረድ ባህሪ ያላቸው። አንዳንድ ሰዎች ግፊት ጨመሩብኝ ይላሉ፣ ግን እሱ scientific አይደለም። እነሱ ግፊት ነው የሚቀንሱት። ስለዚህ nitrate ኦች ግፊት ይቀንሳሉ፣ ቪያግራው ግፊት ይቀንሳል። አንድ ላይ ሲወሰዱ በጣም ግፊቱ ዝቅ ይላል ማለት ነው። ይሄ ግፊት ዝቅ በሚልበት ጊዜ ወደ አንጎል የሚሄደው፣ ወደ ልብ የሚሄደው ደም ይቋረጣል ማለት ነው። ስለዚህ ድንገት ልብ ሊሞት ይችላል። ያንን myocardial infarction እንለዋለን። ልብ ሲሞት ያው እንሞታለን እንደማለት ነው። ብዙ ወንዶች በዚህ ምክንያት ህይወታቸውን አጥተዋል ማለት ነው። በተለይ እነዚህ ሁለት መድኃኒቶች አንድ ላይ በሚወስዱበት ጊዜ። እና አንደኛው ምንድነው? የልብ ድንገት ቀጥ ማለት ወይም ደግሞ myocardial infarction ሊያስከትል ይችላል፣ በተለይ nitrate የሚወስዱ ሰዎች ላይ ማለት ነው። ሌላኛው መድኃኒት absolute contraindication ተብሎ የተቀመጠው ወይም ደግሞ በፍጹም በፍጹም እነዚህ ይህን መድኃኒት የሚወስዱ ሰዎች ቪያግራ እና ዝርያዎቹ መውሰድ የሌለባቸው riociguat የሚባል መድኃኒት አለ። እሱ ምንድን ነው? እንግዲህ የቪያግራ ዝርያዎች cGMP ን ነው የሚያቆዩት። cGMP የደም ፍሰትን ወይም የደም መለጠጥን፣ ግፊትን ይቀንሳል ማለት ነው። ይሄ riociguat የሚባለው መድኃኒት ደግሞ cGMP እንዲጨምር ነው የሚያደርገው። ስለዚህ cGMP በሚጨምርበት ጊዜ ድንገት ግፊት ይወርዳል ማለት ነው። ከዛ ቪያግራ ሲጨመርበት በቃ የሌለ ልብ ድካም አምጥቶ ድንገተኛ የልብ ቀጥ ማለት myocardial infarction አምጥቶ ሊገል ይችላል። ሌላኛው ስትሮክ ሊያመጣ ይችላል። ስትሮክ ማለት ወደ አንጎል የሚሄደው የደም ፍሰት በአንዴ ሊቋረጥ ይችላል። በአንዴ በሚቋረጥበት ጊዜ የአንጎላችን ክፍል ይሞታል። ይህንን ischemic stroke እንለዋለን። እሱ ደግሞ ሙሉ ሰውነት paralyze አድርጎ እስከ ሞት፣ እነዚህ ሁለቱ እስከ ሞት ያበቃሉ። ብዙዎች ወንዶችም በእነዚህ ምክንያት ሞተዋል ማለት ነው። ይህንን absolute contraindication ወይም ፈጽሞ የተከለከለ ተብሎ የተቀመጠ ነው ማለት ነው። ይህንን ሐኪሞች ያውቃሉ። ለእነዚህ መድኃኒቶች ሐኪም ማዘዝ ያለበት ምክንያት እነዚህን አውቆ ስለሚያዝ ነው። እነዚህ ነገሮች ያሉት ሰዎች ላይ ስለማያዝ ለዛ ነው ቪያግራም ሆነ የቪያግራ ዝርያ መድኃኒቶች ይሄን አይነት risk አላቸው። ስለዚህ ይሄን አይነት risk ደግሞ ማን እንዳለው በደንብ ሌላው ሰው ላያውቅ ይችላል ማለት ነው። ሌላኛው ደግሞ ሌሎች ደግሞ contraindication ኖች አሉ ወይም መውሰድ የሌለባቸው ሰዎች አሉ። እነዚህም በቅርብ ጊዜ የልብ ድካም የገጠማቸው ሰዎች፣ ለምሳሌ በ6 ወር ውስጥ የገጠማቸው ልብ ድካም አሟቸው ለልብ ድካም ሲታከሙ የነበሩ ሰዎች 6 ወር ድረስ ቢያንስ ቢታገሱ ጥሩ ነው። በፍጹም ግን በመጀመሪያው 6 ሳምንት እነዚህ መድኃኒቶች መውሰድ የለባቸውም ማለት ነው። ከዛ ውጭ በቅርብ ጊዜ ስትሮክ ወይም ቅድም እንዳልኳችሁ ወደ አንጎል የሚሄደው የደም ፍሰት በመቀነሱ ምክንያት paralyze የሆኑ ሰዎችም ይህንን መድኃኒት እንዳይወስዱ ይከለከላል ማለት ነው። ከዛ ውጭ የደም ግፊታቸው ዝቅ የሚል ሰዎች፣ በተፈጥሮ አንዳንድ ሰዎች ግፊታቸው በተለያየ ምክንያት borderline ወይም ከ90 በ60 በታች ሊሆን ይችላል። እነዚህ ሰዎችም እነዚህ መድኃኒቶች በሚወስዱበት ጊዜ ግፊታቸውን በጣም ዝቅ አድርጎ ቅድም ያልኳቸውን የልብና የአንጎል ችግር ሊያመጣባቸው ይችላል ማለት ነው። ስለዚህ እነዚህ ሰዎች እነዚህን መድኃኒቶች እንዳይወስዱ ይከለከላሉ ማለት ነው። አሁን ደግሞ side effect የምንለው ወይም ደግሞ የጎንዮሽ ጉዳት እንመልከት ማለት ነው። የእነዚህ መድኃኒቶች፣ ያው መድኃኒት ሲባል ማንኛውም መድኃኒት የጎንዮሽ ጉዳት ወይም ያልተፈለገ ማይፈለግ ጉዳት ይኖረዋል ማለት ነው። ያንን side effect እንለዋለን ማለት ነው። ሁለት አይነት side effect ኦች አሉ የስንፈተ ወሲብ መድኃኒቶችን በተመለከተ። አንደኛው የተለመዱ side effect ኦች ነገር ግን ከባድ ችግር የማያመጡ ግን አንዳንድ ወንዶችን የሚረብሹ side effect ኦች ወይም ደግሞ የጎንዮሽ ጉዳቶች አሉ። እነዚህ በዋናነት አንደኛው ራስ ምታት ነው። እነዚህ መድኃኒቶች ስወስድ ራሴን አመመኝ ይላሉ። ሌላኛው ደግሞ አፍንጫ ማፈን፣ በተለይ sinus ላለባቸው፣ አስም ላለባቸው ሰዎች ይሄ ከባድ ሊሆን ይችላል። አፍንጫ ማፈን ሊሆን ይችላል። አንዳንዶቹ ደግሞ ጨጓራ በጣም ይከብዳቸዋል፣ ጨጓራ ያማቸዋል፣ መዋጥ ራሱ ይቸገራሉ። አንዳንዶቹ ደግሞ ሰውነታቸው እንዳለ ይቆሳስልባቸዋል፣ ጡንቻቸው ያማቸዋል፣ myalgia የምንለው አለ። አንዳንዶቹ ደግሞ ጀርባ ህመም ይኖሯቸዋል። እነዚህ የተለመዱ ወይም የሚጠበቁ በብዛት የሚገኙ የስንፈተ ወሲብ መድኃኒቶች side effect ወይም የጎንዮሽ side effect ሆኖ ብዙም የማያስጨንቁ ናቸው ማለት ነው። እነዚህ በሚገጥምበት ጊዜ ቀዝቃዛ ሻወር መውሰድ፣ ፈሳሽ በደንብ መጠጣት፣ እንደገና ደግሞ በጣም እንደዚህ ራስ ምታቱ ወይም ህመሙ በባሰ ቁጥር ደግሞ ትንሽ አረፍ ብሎ መነሳት። አንዳንድ ሰዎች በጠዋት ከሆነ ቡናም ሲጠጡ ትንሽ ግፊታቸውን ስለሚጨምር እነዚህ የመሻሻል ነገሮች ይኖራሉ። ደጋግሞ በወሰዷቸው ቁጥር እየቀነሱ ይሄዳሉ። እነዚህ በተጨማሪም ፓራስታሞል መውሰድ ያስፈልጋል። ነገር ግን ከዛም ከቁጥጥር በላይ ከበድ ያለ ህመም ከገጠማችሁ ደግሞ ሐኪማችሁ ቀርባችሁ ወይ dose ኡ ይቀነሳል ወይ መድኃኒቱ አይነት ይቀየራል ማለት ነው። እነዚህ የተለመዱ በብዛት የሚታዩ የስንፈተ ወሲብ መድኃኒቶች የጎንዮሽ ጉዳቶች ናቸው ማለት ነው። ሌሎቹ less common but serious የምንላቸው አሉ። በብዛት የማይከሰቱ፣ በትንሽ ሰዎች የሚከሰቱ ነገር ግን ሲከሰቱ አስጊና ወዲያው መድኃኒቱን ማቆም ያለብን ሲቹዌሽኖች አሉ ማለት ነው። እነዚህ ለምሳሌ sildenafil የሚወስዱ ሰዎች ወይ ቪያግራ ሲወስዱ ብዥ የሚል ሰማያዊ color ካዩ ወዲያው እንዲያቆሙ ይመከራል ማለት ነው። ምክንያቱም የአይን ላይ ችግር ሊያመጣ ይችላል። ይሄ በጣም rare ነው የሚከሰተው፣ ብዙ ወንዶች ላይ አይከሰትም። ሲከሰት ግን ወዲያው ማቆም፣ ከዛ የአይን ሐኪም ጋር መታየት ያስፈልጋል ማለት ነው። ከዛ ውጪ አንዳንድ ጊዜ ደግሞ የደረት ህመም ሊመጣ ይችላል። የደረት ህመሙ angina pectoris የምንለው አይነት ቀስፎ የሚይዝ አይነት የደረት ህመም ካለ ይሄንን መድኃኒት ማቆም ያስፈልጋል ማለት ነው። ከዛ ውጭ አንዳንድ ወንዶች ላይ በጣም ከባድ የጀርባ ህመም ሊያመጣ ይችላል። በተለይ tadalafil እንደዛም በሚሆንበት ጊዜ ማቆም ሊያስፈልግ ይችላል። አንዳንድ ሰዎች ደግሞ sensorineural hearing loss የሚባል አለ። ድንገት መስማት ድፍን ሊልባቸው ይችላል ጆሮ። እነዚህም ከተከሰተ መድኃኒቱን ማቆም ያስፈልጋል። አብዛኞቹ እነዚህ ይሻላሉ መድኃኒቱ ሲቆም፣ ነገር ግን ወዲያው ሐኪም ጋር መታየትና መድኃኒቱን ማቆም ያስፈልጋል ማለት ነው። እነዚህ መድኃኒቶች ቅድም እንዳነሳነው 80% effective ናቸው ወይም 20% አይሰሩም። እነዚህ መድኃኒቶች ማይሰሩላቸው ሰዎች አሉ ማለት ነው። ስለዚህ እነዚህ መድኃኒቶች የማይሰሩበት ምክንያት ምንድን ነው የሚለውን አሁን ደግሞ ልንገራችሁ። እንግዲህ እነዚህ ወይም የቪያግራ ዝርያ የምንላቸው መድኃኒቶች ለሁሉም አይሰሩም። የማይሰሩበት ምክንያት በተለያየ ነው። አንዳንዱ timing ነው። Timing ቅድም እንዳነሳነው መድኃኒቶች የሚሰሩበት ወዲያው መስራት የሚጀምሩበት ጊዜ አለ። እንደገና መስራት ከጀመሩ ደግሞ ለምን ያህል ይቆያል የሚለው ቅድም ነግራችኋለሁ። እሱ አለ ማለት ነው። ስለዚህ ወዲያው እንደወሰዱት አንዳንዶቹ ሲሞክሩ እምቢ ይላቸዋል። ከዛ በኋላ እምቢ አለኝ ብለው ይተውታል ማለት ነው። ሌላ ጊዜ ደግሞ ከወሰዱት በኋላ ቆይተው ግንኙነት ሲያደርጉ የመድኃኒቱ ጨርሷል፣ ስለዚህ ሰውነታቸው ላይ የለም፣ እሱም ላይሰራ ይችላል። አንደኛው timing ነው ማለት ነው። Timing ኡ የብዙዎቹ ከ30 ደቂቃ እስከ አንድ ሰዓት ያህል ለመስራት ይፈጃል።
ከዛ ደግሞ የአብዛኞቹ 4 ሰዓት እስከ 6 ሰዓት ሰውነት ላይ ይቆያሉ፣ ወይም ለ4 ሰዓት እስከ 6 ሰዓት ያህል ይሰራሉ። Except tadalafil። Tadalafil እስከ 36 ሰዓት ሊሰራ ይችላል ማለት ነው። አንደኛው timing ነው። ሁለተኛው ደግሞ sexual stimulation ነው። እንግዲህ እነዚህ መድኃኒቶች ቅድም እንዳነሳነው ይሰሩ ዘንድ ከአንጎል እስከ ነርቮች ጫፍ ያለው መስመር normal መሆን አለበት። የነርቭ ችግር መኖር የለበትም። ነርቭ በ surgery፣ በበሽታ ከተጎዳ መልእክት አይተላለፍም፣ እነዚህ መድኃኒቶች አይሰሩም። ወይም ደግሞ የደም ስር ከፍተኛ ችግር ካለበት፣ ለምሳሌ severe vascular disease ካላቸው፣ የደም ስሩ በጣም ችግር ካለውም እነዚህ መድኃኒቶች አይሰሩም ማለት ነው። ስለዚህ አንደኛው የማይሰሩበት ምክንያት ይሄ ነው። ሌላኛው ደግሞ sexual stimulation ከሌለ ነው። አንዳንድ ሰው መድኃኒቱን ይወስደዋል፣ ነገር ግን ከባለቤቱ ጋር ሰላም አይደለም ወይ ጭቅጭቅ አለ፣ stimulation የለም ማለት ነው። አንዳንድ ሰው ደግሞ ወይ በተለያየ ምክንያት ከዛ ሰው attraction የለም ወይም sexually arouse የሚያደርገው ነገር፣ የሚያነቃቃው ነገር የለም ማለት ነው። ምክንያቱም የስንፈተ ወሲብ መድኃኒቶች የፍላጎት መድኃኒቶች አይደሉም። ፍላጎትን የሚያመጡ ወይም sexual desire ን ወይም ደግሞ የሴክስ ፍላጎትን የሚያመጡ አይደሉም። ነገር ግን ፍላጎቱ ሲኖር በደንብ እንዲሰራ፣ እንዲቆም፣ erect እንዲያደርግ የሚያደርጉ መድኃኒቶች ናቸው ማለት። ስለዚህ ፍላጎቱ ምንም ከሌለ አይሰሩም ማለት ነው። ሌላ የማይሰሩበት ምክንያት ከቁጥጥር ውጭ የሆነ ስኳር ካለ ነው። ስኳር በተለይ hemoglobin A1C የሚባል ምርመራ አለ። የ3 ወር በመባል የሚታወቀው ከ7 በላይ ከሆነ እነዚህ መድኃኒቶች ያስቸግራሉ ለመስራት። ግፊት ከቁጥጥር በላይ ከሆነ፣ ከፍተኛ ኮሌስትሮል ካለ፣ እንደዚሁም ደግሞ የነርቭ ችግር ቅድም እንዳነሳሁላችሁ በ Peyronie's disease ጠባሳ ሊሆን ይችላል። በተለያየ ምክንያት የነርቭ ችግር ካለ አይሰሩም ማለት ነው እነዚህ መድኃኒቶች ማለት ነው። ስለዚህ የማይሰሩበት category፣ የማይሰሩላቸው ሰዎች፣ እነዚህ መድኃኒቶች የማይሰሩላቸው ሰዎች አሉ ማለት ነው። ለእነሱ ደግሞ ምን አማራጭ አላቸው የሚለውን እንይ። እንግዲህ እነዚህ መድኃኒቶች በማይሰሩበት ጊዜ እነዚህ ሰዎች መጀመሪያ ማስተካከል ያለባቸው ቅድም እንዳነሳው timing ኡ የማይጠብቁ ከሆነ፣ ቀድመው ወይም ደግሞ ዘግይተው የሚያደርጉ ከሆነ እሱም ማስተካከል ነው። Dose ካነሳቸው፣ መጠኑ አንሶም አንዳንዴ ላይሰራ ይችላል። ያንን ሐኪም ይጨምራል ማለት ነው ካስፈለገ። እሱ ከሆነ ማስተካከል ያስፈልጋል ማለት ነው። ከዛ ውጪ sexual stimulation ከሌለ ወይም relationship ችግር ሊሆን ይችላል፣ ወይም የቴስቴስትሮን እጥረት ኖሮ ፍላጎቱ ዝቅ ብሎ ሊሆን ይችላል። እነዚህ ነገሮች መፍታት ያስፈልጋል ማለት ነው። ከዛ ውጪ ይሄ comorbid illness ወይም ተጨማሪ ህመም የምንላቸውን ተጓዳኝ ህመሞችን እንደ ስኳር፣ ግፊት፣ ኮሌስትሮል፣ የቴስቴስትሮን እጥረቶችን ማስተካከል ያስፈልጋል። ካልተስተካከለ ዞሮ አይሰራም ማለት ነው። ሌሎችም እንደ prolactin ከፍ ካለ፣ vitamin D ዝቅ ካለ እነዚህም በሙሉ optimize ወይም ማስተካከል ያስፈልጋል እነዚህ መድኃኒቶች ይሰሩ ዘንድ ማለት ነው። አንደኛው step ይሄ ነው ማለት ነው። ሁለተኛው step እነዚህም ተደርጎ ማይሰራላቸው ይኖራል። ለምሳሌ በብዛት የሚታወቀው ስኳር ነው። ስኳር በተለይ ረጅም ጊዜ ከቆየ፣ ከቁጥጥር በላይ የሆነ ስኳር ከሆነ ምንም አይነት መድኃኒት ብትወስዱ እምቢ ሊል ይችላል። እንደዚህ በሚሆንበት ጊዜ የተለያዩ አማራጮች አሉ። የመጀመሪያው አማራጭ intracavernosal injection ይባላል፣ ወይም መርፌ ነው። ያ መርፌ እዛው ብልት ላይ ነው የሚወጋው። ግንኙነት በታሰበ በ15 ደቂቃ ውስጥ ይሰራል። ስለዚህ ይሄ ልክ ስኳር ያለባቸው ሰዎች ስኳራቸውን ለመቆጣጠር ኢንሱሊን ይወስዳሉ አይደል? በትንሽዬ መርፌ ልክ እንደዛ የተዘጋጀ ነው። ይሄ Trimix አለ፣ alprostadil አለ። Trimix የሚባለው ሶስት መድኃኒት በውስጡ ይዟል። Papaverine፣ alprostadil እና phentolamine የተባሉ መድኃኒቶች combination ይዟል። እሱ በጣም effective የሚባል ነው ለእነዚህ ሰዎች፣ 90% ይሰራል ማለት ነው። ወይም ከ10 ሰዎች ዘጠኙ ይሰራላቸዋል ማለት ነው። ግንኙነት ከማድረጋቸው በፊት እዛ ላይ numbing cream ተቀብተው ወይም ደግሞ በባለሙያ ሰልጥነው ብልት ላይ ይወጉታል። ከዛ በ15 ደቂቃ እንዲቆም ያደርጋል ማለት ነው። እንግዲህ ይሄንን ብዙ ሰዎች በተለይ እኛ ሀገር ውስጥ አልፈልግም ይላሉ። ምክንያቱም እዛ ላይ መርፌ መወጋት፣ በተለይ ሁሌ መወጋት፣ ከግንኙነት በፊት እሱን ማስቀመጥ፣ መድኃኒቱን ማስቀመጥ፣ እሱን ቴክኒኩን ጠብቆ መውሰድን ብዙዎቹ ይፈራሉ። ነገር ግን ግድ የሚሆንበት ጊዜ ይኖራል። እድሜ ወጣት ሆኖ ለምሳሌ 42 ሆኖ በስኳር ምክንያት እምቢ ያለው ሰው እንዴት ይቀጥላል? ይሄኛው ለትዳሩም ለራሱም ጥሩ ነው። ልጆች ለሚፈልጉ ሰዎች ሊያስፈልግ ይችላል ማለት ነው። ይሄንን እንግዲህ በባለሙያ በሐኪም ሰልጥነው አወሳሰዱን መድኃኒቱ ተመጥኖ በትንሽ ተጨምሮ ከፍ እያለ እያለ ይወስዳሉ። ይሄ Trimix intracavernosal injection ይባላል። መርፌ ነው ማለት ነው። መድኃኒት ነው። እዛው ላይ ይሰጣል።
ልክ ውጦ እንደሚሰሩት ይሄም ሲሰጥ ይሰራል ማለት ነው። So አንደኛው injection ነው ማለት ነው። ሁለተኛው vacuum erection device የምንላቸው አሉ። Vacuum erection device ማለት እንግዲህ ብልት የሚቆመው በደም ሲሞላ ነው ብለናል። ስለዚህ ደም ደግሞ በመድኃኒት በሌላ ቴክኒክ አልሄድም ካለ ደም ራሱ ይመጠጣል ወደ ብልት በ vacuum ማለት ነው። ስለዚህ መሳሪያ አለው፣ ለዚህ ተብሎ የተዘጋጀ መሳሪያ አለ። ጫፉ ላይ ይገጠማል። ደም suck ያደርጋል በ vacuum። ከዛ ብልት ደም ሲሞላ ይቆማል። መልሶ እንዳይተኛ ring አለው። Ring ኡ ይደረግና ግንኙነት ያደርጋሉ። ከዛ በኋላ ያው ሲጨርሱ ring ኡ ይወጣል ማለት ነው። እንግዲህ ይሄ 75% የሚሰራላቸው ወንዶች አሉ ማለት ነው። ነገር ግን ብዙ ጊዜ ይሄንን ማድረግ በጣም ካልተቸገሩ በስተቀር ፈቃደኛ አይሆኑም። ይሄንንም አድርገው ደስተኛ አይሆኑም አብዛኞቹ ወንዶች። ነገር ግን አንድ አማራጭ ነው ማለት ነው። ሁሉ ነገር እምቢ ሲል ያው አማራጮች መያዝ ጥሩ ነው። አንዱ ካልሰራ ወደ አንዱ ለመሄድ ይረዳል ማለት ነው። በተለይ በተለይ ይሄ ከ surgery በኋላ፣ ከ prostate surgery በኋላ ለሚያስቸግራቸው ይሄ በጣም ጥሩ ነው ማለት ነው። ነርቭ ምንም ስለተቆራረጠ ስለማይመች ይሄ mechanically blood ን suck በማድረግ ወደዛ ring በማድረግ ግንኙነት ለማድረግ ይረዳሉ። ብልትም ደግሞ ኦክሲጅንና ምግብ እንዲያገኝ ይረዳል። ስለዚህ አንድ አማራጭ vacuum erection device የሚባል ወይም መሳሪያ ነው ማለት ነው። እንግዲህ ይሄን ካልወደዱ፣ መርፌ ካልፈለጉ ሌላስ ምን አማራጭ አለ ልትሉ ትችላላችሁ። በብልት ጫፍ በቀዳዳዋ በሽንት በምንሸናባት እንደ ምስር የምታክል የምትገባ alprostadil suppository ደግሞ አለ። ሌላኛው አማራጭ። እሱ ችግሩ ምንድን ነው? አንዳንዶቹ አቃጠለኝ ይላሉ እና ደግሞ 40% ነው የሚሰራው። ከወሰዱት ሰዎች 60% አይሰራላቸውም፣ ወይም ከ10ሩ አራቱ ይሰራላቸዋል፣ ስድስቱ አይሰራላቸውም። ለዛ ያን ያህል ተወዳጅና በብዙ ሰዎች የሚወሰድ አይደለም ማለት ነው። ከዛ ይሄ ሁሉ ነገር ወይ ካልተስማሙ ወይ ደግሞ ካልፈለጉ፣ ካልተስማማች፣ ካልሰራላቸው ምን አማራጭ አለ ብለን ስንሄድ gold standard therapy ወይም ደግሞ ለስንፈተ ወሲብ በቃ የመጨረሻውና ትልቁ አሪፍ የሚባለው surgery ነው ማለት ነው። በአሁኑ ሰዓት እንግዲህ ስንፈተ ወሲብ በተለይ ሌሎች ነገሮች እምቢ ካሉትና ስንፈተ ወሲብን በዘላቂነት መፍታት የሚችል ሰው ያው ብር ነው የሚጠበቅበት። ከሀገር ተጉዞ ውጭ ሀገር ሄዶ ማሰራት ከቻለ ቱርክ አለ እንዳለ ብዙ ሀገር ሄዶ surgery ያሰራል ማለት ነው። ይህ surgery ው ምንድን ነው? IPP ነው የሚባለው። Inflatable penile device ኦች ናቸው። ምንድን ነው? ሶስት piece የሚባል ነገር አለ። አንዱ ፍሬዎች የሚቀመጡበት ከረጢት ላይ እንደ ማብሪያ ማጥፋ button ያለው ነው። የሚያቆም የሚያጠፋ እንደማለት ነው። ሁለቱ piece ኦች ደግሞ የብልቱ ዘንጎች፣ ሁለት ዘንግ አለው ብልት ውስጥ ላይ፣ እዛ ላይ የሚገቡ ናቸው። ስለዚህ on ሲያደርገው ብልት እንዲቆም ይሆናል፣ off ሲያደርገው ደግሞ እንዲተኛ ይሆናል ማለት ነው። ይሄ በጣም gold standard እና በጣም ይሄን ያሰሩ ሰዎች በጣም ደስተኛ፣ ከሁሉም የሕክምና አማራጮች የተሻለ ነው ብለው rate ያደርገውታል ወይም ቆንጆ ነው ብለው ሰይመውታል ማለት ነው። ችግሩ ይሄ በጣም ውድ ነው እና ደግሞ እንደተፈለገ አይገኝም። ለምሳሌ አንዳንድ ተቋማት እስከ 15,000 ዶላር ነው የሚጠይቁት ለዚህ procedure። ስለዚህ ከ10 ሺህ እስከ 15,000 ዶላር ያህል ያስወጣል። ይሄ እንግዲህ በእኛ ብር ስንት ነው የሚለውን እናንተው አስሉት። ነገር ግን አቅም ላለው ሰውና ሌሎች ነገሮች አልሰራም ላሉት ሰው በጣም ሁነኛ ምርጥ መላ ነው ማለት ነው። ስለዚህ እስከዚህ ድረስ የሕክምና አማራጮች አሉ፣ መድኃኒትና supplement እምቢ ላላቸው ሰዎች ማለት ነው። ሌላው በመጨረሻም በምርምር ላይ ያሉ ወደፊት investigational የምንላቸው የሕክምና አማራጮች አሉ። በምርምር ላይ ያሉ ብዙ guideline ኦች ላይ ያልጸደቁ እንደማለት ነው። ሁለት የሕክምና አማራጮች አሁን practice እየተደረጉ ነው። ውጤታማነታቸው ወደፊት የሚታወቅ እንደማለት ነው። እነዚህም low intensity shock wave therapy ወይም ደግሞ በ ultrasound የ sound therapy ነው። ይሄ እንግዲህ low intensity ነው እና ደግሞ sound frequency ን በመጠቀም የብልትን የደም ስሮች በማነቃቃት አንዳንድ ወንዶች ለውጥ አግኝቻለሁ ይላሉ። በጥናት ብዙ ገና የተረጋገጠ አይደለም፣ ግን investigational ነው፣ ይሰራል ተብሎ promise ተደርጎበታል ወይም ተስፋ ተጥሎበታል። አንደኛው ይሄ low intensity shock wave therapy ነው ማለት ነው። ይሄ ከመድኃኒት ጋር አንድ ላይ ሲሆን የበለጠ effective ይሆናል ማለት ነው። የደም ስሮችን በማነቃቃት angiogenesis ወይም ደግሞ የደም ስር እንዲበቅልና የደም ፍሰት እንዲጨምር በማድረግ መድኃኒቶች በደንብ እንዲሰሩ ለማድረግ ይረዳል። ስለዚህ combine ሲደረግ የተሻለ ለውጥ ይሰጣል። ብቻውን ግን ገና investigational ነው። እኔ የሚያዩዋቸው ብዙ ሰዎች እስከዚህም ያን ያህል የሚያኮራ ለውጥ የሚያመጡበት አይደለም። ነገር ግን combine ሲደረግ ከመድኃኒት ጋር እንደሚሰራ አንዳንድ ጥናቶች ያሳያሉ ማለት ነው። ሌላኛው investigational ሁለተኛው PRP therapy ነው፣ ወይም ደግሞ platelet rich plasma therapy የምንለው ነው። ከደም ይወሰድና platelet ና ፕላዝማው ተለይቶ እዛው ብልት ላይ ይወጋል። በየ cycle አለው፣ እስከ 6 ጊዜ ሊወጋ ይችላል። ያ sensitivity ውን በመጨመር sexual satisfaction ን የሚጨምርላቸው ወንዶች እንዳሉ አንዳንድ ጥናቶች ያሳያሉ። ይሄም እንግዲህ በሰፊ ጥናት የተደገፈ እና ለ conclusion የሚያመች ደረጃ የደረሰ አይደለም። ገና ጥናቶች ይጠብቃል። PRP በተለይ ገና ብዙ ጥናት ይጠበቅበታል። እስካሁን ትልቅ ጥናት የእሱን effective ነት ያሳየ randomized control trial የምንለው፣ systematic review የምንላቸው አይነት ጠንከር ያሉ ጥናቶች እስካሁን አልታዩበትም። ነገር ግን እንግዲህ combine ሲደረጉ ከመድኃኒቶች እነዚህ የሕክምና አማራጮች በምርምር ላይ ያሉና ተስፋ የተጣለባቸው ናቸው። ነገር ግን አሁን አፍ ሞልቶ እነዚህ እንደዚህ ናቸው ብሎ ለማውራት አሁንም ገና ትንሽ ይቀራል ማለት ነው። ይሄን ይመስላል እንግዲህ ለዛሬ ያቀረብኩላችሁ የስንፈተ ወሲብ መድኃኒቶች። እነዚህም በደንብ እነዚህ መረጃዎች ለብዙ ወንዶች እንዲደርሱ share አድርጉላቸው። በጣም ብዙ ወንዶች ይህንን መድኃኒት እንደሚጠቀሙ አውቃለሁ። ስለዚህ መረጃው ማወቅ ይኖርባቸዋል ማለት ነው። ለተጨማሪነት ተመሳሳይ ደግሞ የሕክምና በተለይ sexual health መረጃዎች ከባለሙያ መስማት ከፈለጋችሁ subscribe ማድረጋችሁን አትርሱ። በአካልም እኛን ማግኘት ከፈለጋችሁ ከስር ባለው ስልክ ቁጥር ደውላችሁ ቀጠሮ በማስያዝ መገናኘት እንችላለን ማለት ነው። ሰላም ሁኑ።